አቶ ዳን ይርጋ፣ የኢትዮጵያ ሰብአዊ መብቶች ጉባኤ ስራ አስኪያጅ፣ በቅድሚያ እንኳን ደስ ያሎት። የኢሰመጉ ጥረት ለሽልማት መብቃቱን አስመልክተው እስቲ ባጭሩ ስሜቶን ያጋሩን።
በጣም አመሰግናለሁ። እኛም በጣም ደስ ብሎናል። የአምነስቲ የ2022 ዓለም አቀፍ የሰብአዊ መብት ሽልማት ነው ያገኘነው። ይሄ በእውነት ያበረታታናል፣ የበለጠ እንድንሰራም ሞራል ይሰጠናል። ላለፉት 30 ዓመታት ኢሰመጉ እንግዲህ ለሰብአዊ መብቶች መከበር ዘርፈ ብዙ ጥረት ሲያደርግ የቆየ ተቋም እንደመሆኑ መጠን ይሄ ትልቅና እውነት የሚያበረታታ ሽልማት ነው።
እንግዲህ ኢሰመጉ እርሶም እንዳሉት ለ3 አስርት ዓመታት ገደማ የሰዎችን መብት ለማስከበር ኢትዮጵያ ውስጥ ሲንቀሳቀስ ቆይቷል። አሁን ኢትዮጵያ ውስጥ ያለውን የሰብአዊ መብቶች ይዞታ እንዴት ይገልጹታል?
አስቸጋሪ ነው። እውነት ለመናገር አሁን ያለንበት ተጨባጭ የሰብአዊ መብቶች ሁኔታ በተለይ ከሰሜኑ የሀገራችን ክፍል ጋር በተያያዙ ያሉ ግጭቶች የበርካታ ንጹሐን ሕይወትን እየቀጠፉ ነው። መፈናቀልም ንብረት ውድመትም አብሮት ውጥረቱንም አጠቃላይ ይዞ በጣም ፈታኝ ነው። በተጨማሪ ደግሞ አሁን ከቅርብ ጊዜ ወዲህ በርካታ ጋዜጠኞች ታስረዋል፣ እየታሰሩም ይገኛል። የሰብአዊ መብት ተሟጋቾች፣ ወትዋቾች፣ እንደገና የፖለቲካ ፓርቲ እንዲሁም ደግሞ ግለሰቦች ጭምር በስፋት እየታሰሩበት ያለ ሁኔታ ነው ያለው። ሰው አሁን ያለንበት ተጨባጭ የሰብአዊ መብት ሁኔታ እውነት ለመናገር ከመቼውም ጊዜ በላይ ትኩረት የሚፈልግ እና አሳሳቢ ነው ማለት እችላለሁ።
አምነስቲ ኢንተርናሽናል የጀርመኑ ቢሮ ማለት ነው ባደረገው የገንዘብ ድጋፍ ሀገር ውስጥ ከሌላ ድርጅት ጋር በመሆን ከዚህ በፊት የጥላቻ ንግግርን ለማስቆም ጥሪ አቅርባችኋል። የማህበራዊ መገናኛ ብዙኃን ዘመቻ አድርጋችሁም ነበር። ምን ያህል ውጤት አምጥቷል ይላሉ? ይሄስ?
እውነት ነው። እንግዲህ ከአምነስቲ ጋር እንዲሁም ከ Center for Advancement of Rights and Democracy ካርድ ከሚባል ተቋም ጋር እንዲሁም ሌሎች 20 የሚሆኑ የሰብአዊ መብት ተቋማት በኢትዮጵያ ያሉ አብረውን ተቀላቅለው ግልጽ ደብዳቤ ወይም open letter ጭምር ጽፈናል። ሀገራችን ዘላቂ ሰላም እንዲሁም ደግሞ ከጥላቻና ጦርነት ከሚቀሰቅሱ ንግግሮች ጭምር ሁሉም እንዲቆጠብና ለሰላም የበኩሉን ድርሻ እንዲወጣ ጭምር ጥሪ አድርገናል። እንግዲህ እውነት ለመናገር እስካሁን በምንጠብቀው መልኩ ውጤት አምጥተናል ብለን አናስብም። ግን ይሄ ስለሆነ አናቆምም። ገና እየተነጋገርን፣ እያሰብን፣ እየተመካከርን ለሀገራችን ሰላም፣ ለሰብአዊ መብቶች መከበር፣ ለሕግ የበላይነት እንደምንሰራ አሁንም ይሄንንም እንደምንቀጥል ነው እስካሁን የምናምነው።
አቶ ዳን ይርጋ፣ የኢትዮጵያ ሰብአዊ መብቶች ጉባኤ ስራ አስኪያጅ፣ በድጋሚ እንኳን ደስ ያላችሁ። እግዜር ይስጥልኝ ለጊዜው።
በመጪው ክረምት አዎንታዊና አሉታዊ ተጽዕኖ ሊያሳድሩ የሚችሉ ዓለም አቀፋዊና አካባቢያዊ የአየር ጠባዮችን መገምገማቸውን የገለጹልን የትንበያና ቅድመ ማስጠንቀቂያ ዳይሬክተር ወይዘሮ ጫሊ ደበሌ፣ በዚሁ ትንታኔ መሰረት መጪው ክረምት በአብዛኛው የክረምት ተጠቃሚ የአገሪቱ አካባቢዎች መደበኛና ለመደበኛ ተቀራራቢ የዝናብ ስርጭት ይኖራል ብለዋል።
ክረምቱ ዝናብ ላኒና በሚባለው በፓሲፊክ ውቅያኖስ ምስራቅና መካከለኛ ክፍል ያለው የላይኛው የውሃ አካል ከመደበኛ በታች ቀዝቅዞ ያለበት ነው ያለው። በልጉም በሱ ስር ነው የቆየው። ስለዚህ ሁኔታ ደግሞ ለክረምቱ ዝናብ ምንድን ነው ብለን ያው ጥናት አካሂደን መረጃዎችን አውጥተን በሰራነው መሰረት፣ በትንበያችን መሰረት positive impact ነው ያለው። የክረምቱ ዝናብ እንዲጠናከር ነው የሚያደርገው የሚልና ሌሎችንም ሁኔታዎችን አድርገን በሰራነው መሰረት የዘንድሮ ክረምት wet ነው ብለን ነው ትንበያ የሰጠነው። በዚሁ መሰረት ከቦታ አንጻር ስናይ የአፋር፣ አማራ፣ ትግራይ እንዲሁም አብዛኛው ቤንሻንጉል ጉሙዝ እና ጥቂት የ central ኡ ማለትም አዲስ አበባ አካባቢ፣ ሰሜን ሶማሌ ጫፍ ላይ ያሉት መደበኛና ከመደበኛ በላይ የክረምት ዝናብ እንደሚኖራቸው የተተነበየ ሲሆን፣ ሁለተኛው ድሬዳዋ እና አርሲ፣ ባሌ፣ ቀሪዎቹ መካከለኛው፣ ጋምቤላ፣ ደቡብ ህዝቦች እና West ኦሮሚያ ደግሞ ወደ መደበኛው ያደላ ዝናብ እንደሚኖራቸው ትንበያችን አመላክቷል ማለት ነው።
በድሬዳዋ ከወትሮው በተለየ የአየር ሙቀት እንደጨመረና ነዋሪዎች ጥንቃቄ እንዲያደርጉ የከተማ አስተዳደሩ ማስጠንቀቁ ይታወሳል። ይህ እንዴት ሊከሰት ቻለ? አልናቸው ወይዘሮ ጫሊን።
ፀሐይ ከደቡብ ንፍቀ ክበብ ቆይታ በበጋው ጊዜ ወደኛ አካባቢ መጨረሻ March ላይ equator ደርሳ ከዛ ወደኛ ወደ north hemisphere የምትመጣበት ጊዜ ነው። እንደዚህ በሚሆንበት ጊዜ direct ወደኛ ስለምትቀርብ ከፀሐይ የሚመጣው የአየር ሙቀት ቀጥታ እኛ ጋር ይደርሳል ማለት ነው። እነኚህ tropics አካባቢ ያሉት ለምድር ወገብ የቀረቡና tropics ውስጥ ላለ ነው ስለሚቀርበው ሙቀቱም ያን ያህል intensity ው ከፍ ይላል።
ተመሳሳይ ክስተት በአፋር፣ ደቡብ ሶማሌ፣ ጋምቤላና ቤንሻንጉል ጉሙዝ ድሮ ከነበረበት ሙቀት የጨመረበት ሁኔታ እንዳለም ዳይሬክተሯ አክሏል። በሐምሌና ነሐሴ በሚኖረው ከባድ ዝናብ ቅጽበታዊ ጎርፍ ሊኖር እንደሚችል የገለጹት ወይዘሮ ጫሊ አዲስ አበባን ጨምሮ ከተሞች ካሁኑ የጎርፍ መሄጃ ቱቦዎችን መጥረግን ጨምሮ አስፈላጊውን ጥንቃቄ እንዲያደርጉ መክረዋል።
አዋሽ እንዲሁ ደግሞ እነ ተከዜ አካባቢ፣ ደቡብ ህዝቦች ውስጥ ያሉት ዳሞች፣ እንዲሁም ስምጥ ሸለቆ በተለይም እንደገና ድሬዳዋ አካባቢም አሁን ከፍተኛ ቦታ ላይ ዘንብና ከዛ ወደ ዝቅተኛ ቦታዎች ላይ ይመጣል። እንግዲህ በየቦታው ራስን መጠበቅ አስፈላጊ ነው። ስለዚህ ማህበረሰቡ ወንዝ ሲያሻግር፣ ልጆች ከብት ሲጠብቁ፣ እንዲሁም በእርሻ ላይ ሆነው even
በእውቀቱ የሌሉበት ህጻናትና ሴቶችን ጨምሮ በርካቶች ላይ ጉዳት ማድረሱ ተገልጧል። ሀይሚ፣ አንቺ ውድድሩ በተካሄደበት ቀን ፓሪስ ከተማ ውስጥ ነበርሽ። እንደተባለው ፖሊስ ለህጻናትና ሴቶች ጥንቃቄ ሳያደርግ ነበር አስለቃሽ ጢሱን ሲተኩስ የነበረው። ምን ይመስል ነበር እስኪ ሁኔታው?
መልካም አንቴ፣ እንግዲህ እዚህ ላይ ያው ይሄ ጥቃት ካጋጠማቸው ሰዎች መካከል አንዷ እኔ ነኝ። የነበረው ሁኔታ ማንንም የሚለይ ነገር አልነበረም። ፖሊስ ያው የነበረውን ነገር ለማስተካከል ወይ ደግሞ ስርዓት ለማስያዝ በሚል የወሰደው እርምጃ በህጻናት፣ ሴቶች ወይ ደግሞ በእድሜ በገፉ ደጋፊዎች ላይ የተለየ ነገር አይደለም አድርጎ የወሰደው። በአጠቃላይ ፊት ለፊት በተገኙ ሰዎች ላይ ነው ይህን እርምጃ የወሰደው እና ያን ተከትሎም በጣም በርካታ ሰዎች በዚህ በተፈጠረው በተለይ ደግሞ ይሄ የተኮሱት ወይ ደግሞ ፖሊስ የተጠቀመበት አስለቃሽ ጢስ የዚህ pepper gas የሚባለው ነው። እሱ ደግሞ በጣም ከፍተኛ የሆነ ጉዳት የሚያደርስ ነው እና በጣም በዛ ሁኔታ ብዙ ሰዎች ለስቃይ መዳረጋቸውን ነው እንግዲህ እየተመለከትኩት።
በጣም ጥሩ። ሃይማኖት ጥሩነህ ከፓሪስ ለሰጠሽን ማብራሪያ በዶቼቬሌ ስፖርት ክፍል አድማጮች ዘንድ አመሰግናለሁ። እግዜር ይስጥልኝ። መልካም ቀን።
እኔም አመሰግናለሁ ማንቴ።
ከዚሁ ከሻምፒዮንስ ሊግ የፍጻሜ ውድድር ሳንወጣ የሪያል ማድሪድ አምበልና ተከላካይ ብራዚሊያዊው ማርሴሎ ሪያል ማድሪዶች ዋንጫ ተሸክመው ወደ ሳንቲያጎ ቤርናባው ከገቡ በኋላ ከቡድኑ መሰናበቱን በእንባ ተውጦ አሳውቋል። ከሪያል ማድሪድ ጋር አምስት የሻምፒዮንስ ሊግ ዋንጫዎችን መውሰዱን ለመግለጥ በሚልም በአምስቱም ጣቶቹ ላይ አምስት ትልልቅ የወርቅ ቀለበቶችን አስሮ ታይቷል። የ34 ዓመቱ ማርሴሎ ከ15 ዓመት የሪያል ማድሪድ ቆይታው በኋላ ሲሰናበት በበርካታ ድሎች ተሞልቶ ስለነበር በደስታ ሲቃና ሀዘንም ተውጦ ነበር። በሚቀጥለው የበጋ ወር ከሪያል ማድሪድ የሚሰናበተው ጋሬት ቤል በበኩሉ ከደጋፊዎች ዘንድ በጭብጨባ ድጋፍ ተሰጥቶታል። እሱም በአንጻሩ ለደጋፊዎች በማጨብጨብ ምስጋናውን አሳይቷል። የሪያል ማድሪድ አሰልጣኝ ካርሎ አንቼሎቲ ለተሰጣቸው ድጋፍ በስታዲየም ለተገኙ በሙሉ ምስጋናቸውን አቅርቧል። ዘንድሮ አራት ዋንጫዎችን ያነሳሉ የሚል ግምት ተሰጥቷቸው የነበሩት ጀርመናዊው የሊቨርፑል አሰልጣኝ በስተመጨረሻ በሁለት ዋንጫዎች ብቻ ተወስኗል። በኤፍኤ ካፕ እና ካራባኦ ዋንጫዎች። የእንግሊዝ ፕሪምየር ሊግ ዋንጫን ማንቸስተር ሲቲ እንደምንም ጉሮሮ ለጉሮሮ ተናንቆ በአንድ ነጥብ ልዩነት ብቻ ነጥቋቸዋል። የሻምፒዮንስ ሊግ ዋንጫንም ቢሆን ሪያል ማድሪድ በትግል ነው የወሰደው ማለት ይቻላል። በተለይ የሳዲዮ ማኔ የግብ ማዕዘን የመለሰውና ሞሳላ በርቀት የተላከለትን ኳስ በድንቅ ሁኔታ ተቆጣጥሮ ወደ ግብ ቢልክም በሪያል ማድሪዱ ግዙፉ ግብ ጠባቂ ቲቦ ኮርቷ የተጨናገፈበት ይጠቀሳሉ። ሁለቱ ኳሶችን ግብ ከመሆን ያጨናግፈው ግብ ጠባቂ ሌላ ቢሆን ውጤቱ ምን ይመስል እንደነበር ግልጥ ነው። ቅዳሜ ዕለት ቲቦ ኮርቷ ሊቨርፑልን አሸነፈ ማለት ይቀላል። ሊቨርፑል ዘንድሮ ሁለት ዋንጫዎችን ወስዶ ሁለት የዋንጫ ፍጻሜ ላይ እጅግ በጠበበ ልዩነት ሁለተኛ መሆኑ የቡድኑን ጥንካሬ አመላካች ነው። አሰልጣኙም ሽንፈቱን በማንም ሳያመካኙ እነሱ አገቡ፣ እኛ አላገባንም፣ የማሸነፍና የመሸነፍ ልዩነቱም ያ ነው ሲሉ ተደምጧል።
የአማራ ክልል ወጣቶችና ስፖርት ጽሕፈት ቤት በበጀት ችግር ምክንያት ሐዋሳ ከተማ ውስጥ እየተካሄደ ባለው የወጣቶች ኦሎምፒክ ጨዋታ የአማራ ክልል እንደማይሳተፍ አስታወቀ። የጽሕፈት ቤቱ የስልጠናና ውድድር ኃላፊ አቶ ምትኩ አክሊሉ ዛሬ ለዶቼ ቬለ DW እንዳመለከቱት በአማራ ክልል ምስራቅ ዞኖች ከነበረው ጦርነት ጋር በተያያዘ ብዙ ዞኖች የበጀት እጥረት ስላጋጠማቸው በውድድሩ መሳተፍ አልቻሉም።
በአብዛኛው ዞኖች የወደሙ ናቸው። እኛ ስፖንሰር እንፈልግና የተለያየ አማራጭ ፈልገን የተወሰነ ገንዘብ ሰጠን። በተወሰነ የስፖርት አይነቶችም ውድድር ለማድረግ ሁሉ አቅደን ነበር። ባህር ዳር ዩኒቨርሲቲን ጠየቅነው። የባህር ዳር ዩኒቨርሲቲ ፎረምን ጠየቅነው። ጤና ቢሮን ጠየቅነው። ትምህርት ቢሮን ጠየቅን። ራሱን ኦሎምፒክ ኮሚቴንም ጠየቅን። አንድም ብር ሊሰጡን ስላልቻሉ መጨረሻ ላይ ግን ያው የሚፈጀው ብዙ ነው ብሩ፣ በዚህ ውድድር አንሳተፍም።
አጠቃላይ በውድድሩ ለመሳተፍ በብዙ ሚሊዮን የሚቆጠር ብር እንደሚጠይቅም አስረድቷል።
እና አንደኛውን ዘንድሮ ለማድረግ almost እኮ ከ90 ሚሊዮን ብር በላይ እኮ ይፈጃል።
በተመሳሳይ መልኩ በቅርቡ በሐዋሳ ከተማ በተካሄደው የሴቶች ኦሎምፒክ ጨዋታ የአማራ ክልል መሳተፍ እንዳልቻለም ለባህር ዳር ወኪላችን አለምነው መኮንን አክለው ተናግሯል። ለመጀመሪያ ጊዜ እየተካሄደ በሚገኘው አገር አቀፍ የወጣቶች ኦሎምፒክ ጨዋታ ከግንቦት 21 ጀምሮ እስከ ሰኔ 4 ቀን 2014 ዓ.ም ሐዋሳ ከተማ ውስጥ ለመጀመሪያ ጊዜ እየተካሄደ ነው። የኢትዮጵያ አትሌቲክስ ፌዴሬሽን ይህ ውድድር ከእውቅና ውጪ እንደሆነ ዛሬ በተጻፈ ደብዳቤ ይፋ አድርጓል። አትሌቲክሱን በሚመለከት ለሚነሱ ማናቸውም ችግሮች ፌዴሬሽኑ ኃላፊነት የማይወስድና ተጠያቂ የማይሆን መሆኑን በደብዳቤው ገልጧል። በሕግ አግባብ የራሱን እርምጃ እንደሚወስድም ፌዴሬሽኑ በማህበራዊ የመገናኛ አውታሩ